ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዩቲዩብ ኩባንያ የኢትዮጵያንን የነጻነት ድምጾች በመዝጋት የሀሳብና የነጻነት ልሳኖችን በማፈን ረገድ ትልቅ ጉዳት እያደረሰ እንዳለ ከቅርብ ጊዜ ወዲህ በስፋት የሚነሳ ጉዳይ ሆኗል። ዩቲዩብ ምንም አይነት ምክንያትና መስፈርቶችን ባልገለጸ መልኩ የነጻነት ድምጾችን በተለይም በአሁኑ ሰዓት በህልውና ተጋድሎ ውስጥ ከፍተኛ አስተዋጽኦ የሚያደርጉ የዩቲዩብ ቻናሎችን በመዝጋት ከፍተኛ ጉዳት እያደረሰ እንዳለ በተለያዩ የኢትዮጵያውያን የነጻነት ታጋዮች ዘንድ እየተነሳ የሚገኝ ጉዳይ ሆኗል። ይህንን በተመለከተ በተከታታይ ዩቲዩብ ከዚህ ድርጊቱ እንዲቆጠብ ጥረቶች እየተደረጉ ይገኛሉ። ከዚህ መሀል ኤፓክ የተሰኘው የኢትዮጵያውያን የሲቪክ ተቋም በዚህ በአሜሪካ የሚንቀሳቀስ ይህንን ጉዳይ ወደፊት እየወሰደው ይገኛል። የዚህ የኤፓክ ሊቀመንበር አቶ መስፍን ተገኑ ደግሞ በአሜሪካ ታዋቂ በሆነ አንድ ሚዲያ ላይ ይህንን የዩቲዩብን ድርጊት በማውገዝ ሰፋ ያለ ጽሁፍ አውጥቷል። በዚህ ዘ ሂል በተሰኘው ሚዲያ ላይ የወጣው የአቶ መስፍን ተገኑ ጽሁፍ በቀጥታ ተጽዕኖ የሚፈጥርና በዓለም አቀፍ ደረጃ ተሰሚነት ያለው ሚዲያ በመሆኑ ዩቲዩብ ከድርጊቱ እንዲቆጠብ በሚደረገው ጥረት ላይ ትልቅ ሚና ይጫወታል ተብሎ ነው የሚጠበቀው። ለመሆኑ በዚህ ጉዳይ ላይ አቶ መስፍን ተገኑ ያሰፈሩ ጽሁፍ ምንድን ነው? ምንስ ተስፋ አለው? በሚል በጉዳዩ ላይ ለመነጋገር እንግዳ አድርገናቸዋል። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ጤና ይስጥልን አቶ መስፍን።
ጤና ይስጥልኝ መሳይ፣ እንደምን ነህ?
እንዴት ሰነበትክ አቶ መስፍን? እንግዲህ በተለይ በኢትዮጵያ ዜጎች ጉዳዮች ምክር ቤት በኩል፣ በኤፓክ በኩል የእናንተ እንቅስቃሴን በቅርበት የምንከታተለው በመሆኑ አንተም ሆንክ ኤፓክ ለአንከር ሚዲያ ታዳሚዎች አዲስ አይደላችሁም። ግን አሁን በተለየ ሁኔታ በተለይ ኢትዮጵያውያን የነጻነት ድምጾች እንዲታፈኑ እየተደረገ ያለበትን በጣም ህገወጥ የሆነ፣ እውነት ለመናገር በጣም ተስፋ አስቆራጭም ብለን ልንወስደው የምንችለው እርምጃ ነው በዩቲዩብ በኩል እየተወሰደ ያለውና ያንን ለመከላከልና ዩቲዩብ ከዚህ ድርጊቱ እንዲቆጠብ ጥረት በድርጅትም በግልም ጀምራልና ዛሬ ዘ ሂል በተሰኘው ታዋቂ ሚዲያ ላይ የወጣው ያንተ ጽሁፍ ከዚህ አንጻር የሚጠቀስ ነው። እስቲ በቅድሚያ ዘ ሂል ምንድን ነው? ምን አይነት ሚዲያ ነው? ምን አይነት ተጽዕኖ ይፈጥራል? ከዛ በመነሳት የወጣውንም ጽሁፍ ጭብጡን ብትነግረን።
እሺ፣ በጣም አመሰግናለሁ መሳይ። እንግዲህ በመጀመሪያው ያው ዘ ሂል የሚባለው የዋሽንግተን ውስጥ ካሉት የተደማጭና ተነባቢ ጋዜጣዎች አንዱ ነው። ጋዜጣው ጽሁፉ የሚወጣው ብዙ የሚከታተሉት የ congressional leaders፣ የመንግስት ባለስልጣናት፣ ሁሉም የ executive branch ወይም የስራ አስፈጻሚው ወገን ኃላፊዎች በየጊዜው የሚያነቡት ነው። በዚህ ላይ የሚወጡት መረጃዎች ቀጥታ የፖሊሲ እና የፖሊሲ አውጪዎቹ እንደ reference ይጠቀሙባቸዋል እና ከአሁን በፊትም እንደዚሁ የአንድ ይህንን የ Horn of Africa ን ጉዳይ በሚመለከት አንድ ያወጣነው ጽሁፍ ነበረ። የሴኔት የኮንግረስ አፍሪካ subcommittee ሲነጋገሩ አንዳንድ ሁኔታዎችን ከዛም ጠቀስ ጠቀስ አድርገዋል እና ከፍተኛ ተጽዕኖ መፍጠር የሚችል publication ነው። ብዙ ድካም አድርገን ነው እዛ ላይ የ editorial board ኡ ከኤፓክ ወይም እኔም የምጽፋቸውን ነገሮች publish እንዲያደርጉልን የተደረገው እና በእውነቱ እዛ ላይ ይሄ ጽሁፍ በመውጣቱ እኔም ደስ ብሎኛል። ለሚደረገው በርካታ ትግል ከህግ አውጪዎቹን convince ከማድረግም ህግ አስፈጻሚዎቹን ጋም በመሄድ ለሚደረገው እንቅስቃሴ ሁሉ አንድ የራሱ ሚና ይኖረዋል የሚል እምነት ነው ያለን።
እንግዲህ አቶ መስፍን፣ እንደው በጽሁፉ ይዘት እንምጣ። እንግዲህ በቅድሚያ ወደ ጽሁፉ ይዘት ከመምጣቴ በፊት እንደው የዩቱብን ተግባር እንዴት መግለጽ ይቻላል? እውነት ለመናገር ብዙ ሚዲያዎችን፣ ብዙ የነጻነት ድምጾችን ደግሞ ተለይቶ ነው በዚህ ትግል ላይ አስተዋጽኦ እያደረጉ ያሉ፣ የአብይ አህመድ አገዛዝን የሚዲያ monopoly፣ በሚዲያ የበላይነት የያዘውን በተወሰነ ደረጃ ለመገራገድ የሚችሉ፣ ያንን ለመቋቋም የሚችሉና የታፈኑ ድምጾችን የሚያወጡ እንደዚህ የዩቲዩብ ቻናሎችን እየተከታተለ እግር በእግር የሚያጠፋበት ሁኔታ በጣም በጣም የሚገርም ነው። አንዳንድ ጊዜ ምክንያትም አይሰጥም፣ ምክንያት የለውም። ዝም ብሎ ያጠፋል። የተለመደ መልስ አለ፣ እሱን ይልካል። ከዛ ሁሉ ነገር ጥርቅም አድርጎ ነው የሚዘጋው። እንዲህ አይነቱ ነገርም እንዴት ይታያል? ምን ማለትስ ነው?
እንግዲህ ይሄ በእውነቱ እንግዲህ ዩቲዩብ የ private company ነው። የግል መመሪያ አውጥተናል፣ በግል መመሪያችን ነው የምንተዳደረው ነው የሚሉት። እስካሁን በመንግስትም ሆነ በህግ ሲጠየቁ የሚያቀርቡት መልስ ይሄ ነው። ችግሩ ዩቱብ በአሁኑ ጊዜ በዓለም ላይ ያለው መፍጠር የሚችለው influence እና ያለው impact በግል ነው የምተዳደረው እና የፈለግኩትን አረጋለሁ የሚያሰኝ ችሎታ አይሰጠውም። ከዛ ያለፈ ነው። ይሄንን ለምን እንደሚያደርጉ ብዙ ነገር ለማወቅ ሞክረን ነበር። እንደምታውቀው መሳይ፣ ይሄንን ከአንድ ዓመት በፊት ጀምሮ በኢትዮጵያውያን የሚዲያዎች ላይ የሚደረገውን ጥቃት ለመረዳት እና ለማስረዳትም ከነሱ ጋርም ብዙ communication አድርገናል እና የተረዳነው ነገር ቢኖር በአልጎሪዝማቸው ላይ በመመካት፣ ያንን አልጎሪዝም ብቻ በመመልከት ብዙም attention ሳይሰጡ ለአስፈላጊ details ውሳኔ እንደሚወሰን ነው። እንግዲህ ይሄ ማለት አንድም አልጎሪዝሙ ነው፣ ሁለትም algorithm ኡ manipulate ይደረጋል ወይ፣ ከታች ያለው ሰራተኛ ይሄንን እዚህ ላይ ያለው influence ምንድን ነው፣ ምንድን ነው የሚያደርጉት? ይሄ በጣም መታወቅና መጣራት ያለበት ነገር ነው። ምክንያቱም አንድ አመት በላይ track እንዳደረግነው አንደኛ የተወሰነ ቻናሎች ናቸው የሚዘጉት። ከአንዳንድም ባሰባሰብነው መረጃ መሰረት ቻናል ያንተን ቻናል ማዘጋት እችላለሁ የሚሉ ሰዎች፣ ካለው ከአብይ አህመድ መንግስት ጋር አብረው ተባብረው የሚሰሩ ሰዎች ይሄን ብለው ቻናል ሲዘጋም አይተናል። ይህንንም ከነመረጃው ለዩቲዩብ CEO ዎች እና አመራሮች እንዲያውቁት ተደርጓል። የተወሰነ የሚወስዱት የሚወሰደው እርምጃ ግን አጥጋቢ ሆኖ አላገኘነውም እና ሁለት ችግር አለው። አንደኛው ከልክ በላይ አድጓል እና ሁለተኛው ደግሞ የመቆጣጠሪያ መንገዳቸው ወይም content monitor የሚሉት ነገር በምን እንደሆነ የሚታወቅ ነገር የለም። ያንን ለመፍታት፣ clarify ለማድረግ ያደረጉት ስራ፣ የሰሩት ስራም ያለ አይመስለንም። በዚህ ምክንያት እንግዲህ እነዚህ bad actor የሚሏቸው ወይም አንድ ነገር ሲሰራ ለጥሩ ነገር ወደ ጥሩ ነገር የሚወስዱ ግለሰቦች መሆኑ ድርጅቶች ወይም መንግስቶች ይህንን platform abuse የማድረግ ወይም አላግባብ የመጠቀም ሁኔታ እንዳለ ነው የሚታየው። ይህንን ሁኔታ ዝም ብሎ ሊታለፍ የማይችልበት ደረጃ ላይ እንደደረሰው ኢትዮጵያውያን ጋዜጠኞችን በሚመለከት የተመረጡ ጋዜጠኞች ናቸው ጥቃት የሚደርስባቸው። የተመረጡ platform ኦች በኢትዮጵያ ውስጥ ባለፈው 2 ዓመት በአማራ ሕዝብ ላይ የታወጀው ጦርነት ከተጀመረ ጀምሮ በዛ ላይ እውነቱን የሚናገሩ ጋዜጠኞች እና ሪፖርተሮች እየተመረጡ ቻናላቸው ሲዘጋ ተደጋግሞ ታይቷል። በተመሳሳይ ከሌላ ሌላ ቻናሎች ብዙ ህብረተሰብ የሚያቀያይም አግባብ ያልሆነ ፕሮግራም የሚያዘጋጁ ቻናሎች ምንም አይነት ችግር ሳይደርስባቸው እንደሚሄዱ ታይቷል። እና ይህንን ሁኔታ ከተመለከትን በኋላ እንግዲህ ይሄ አንደኛ ባለንበት በነፃው ዓለም ውስጥ ዝም ብሎ የሚታይ አይደለም፣ መታየትም የለበትም የሚል እምነት ነው ያለን እና በዛው መሰረት ነው እንግዲህ ካለፈው ዓመት ጀምሮም አንዳንድ ንቅናቄዎች እና ሙከራዎች ሲደረጉ ነበር። አሁንም ያ እንደውም ከፍ ባይሆን በተለይም ባለፈው ወር ውስጥ በሆኑት ውሳኔ በተወሰኑ ውሳኔዎች ባደረጓቸው ስራዎች ጠበቅ ያለ እርምጃ እንድንወስድና ይህን ነገር በደንብ መሞገት እንደሚያስፈልግ convince ተረድተናል ለማለት ነው። እና እንግዲህ እዛ ላይ ነው ያለው ነገሩ።
አቶ መስፍን፣ እንግዲህ ብዙ ቻናሎች ተዘግቷል። የአንከር ሚዲያም ወደ 280 ሺህ የደረሰ subscriber የደረሰ ቻናልም እንደዚሁ ምክንያቱ ባልታወቀ ሁኔታ ነው ብዙ ነገሮችን ከዘጉ በኋላ በመጨረሻም ሙሉ በሙሉ የጠፋበት ሁኔታ ነው ያለው። የደረጀ ሀብተወልድ በተለያየ መልኩ የሚከፍታቸው በየጊዜው ቻናሎች፣ አሁን ደግሞ በቅርቡ በኢሳን ስር ያለው ማዕደ ዜና እንደዚሁ እንዲዘጋ የተደረገበት፣ ከ120 ሺህ በላይ subscriber ከመጣ በኋላ የተዘጋበትን ሁኔታ እናስታውሳለን። የዘውዱም እንደዚሁም የኢሳንም የአበበ ገላው ኢቪኤን የተባለው የዩቲዩብ ቻናልም ተዘግቷል። እንግዲህ ሌሎችንም የነጻነት ድምጾች እንግዲህ እናንተም ትከታተላላችሁ። ይሄ ጉዳይ እስከ ኮንግረስ እንዲደርስ ጥረት እየተደረገ ነው ያለውና ይሄ ሆን ተብሎ በአብይ አህመድ ላይ የሰላ ትችት የሚያቀርቡ፣ የአብይ አህመድ አገዛዝ የሚፈጽማቸውን ኢሰብአዊ በደሎችና የሰብአዊ መብት ጥሰቶችን የሚያጋልጡ ሚዲያዎችን ነው እግር በእግር እየተከታተሉ እንዲወርድ የሚደረገውና ይሄ ተገቢ አይደለም። እውነት ለመናገር ቀደም ሲል አንተም እንዳልከው የግል ሚዲያ እንኳን፣ የግል platform እንኳን ቢሆን በዚህ ደረጃ የሰብአዊ መብትን ሲጥስ የአሜሪካ መንግስትም ይህንን ነገር መፍቀድ ያለበት እንዳልሆነ ይታመናልና እስቲ ምን ያህል ርቀት ሄዳችኋል? በሄዳችሁበት ርቀትስ ምን ተረዳችሁ? እድል አለው? መንገድ አለው? መውጫ አለው? ይሄ አካሄድ ይሄ ዩቲዩብን ወደ መስመሩ ለማስተካከል የሚያስችል እድል ከወደፊት ይገኛል?
እንግዲህ ሶስት አይነት መንገድ አለው። አንደኛው ዩቱብ ራሱ የሚሰራውን ስራ ልክ እንዳልሆነ ተገንዝቦ በከፍተኛ አመራር ደረጃ ያሉ ሰዎች ማረም እንዳለባቸው እና ይህን ማድረግ እንደሚገባቸው ማድረግ ነው። እንግዲህ እሱ የሚደረገው ያው ከነሱ ጋር communicate በማድረግ የሚያጠፉትን ጥፋት፣ የጠፋውን ጥፋት በማሳወቅና ማድረግ ያለባቸውን እርምጃ እንዲወስዱ በመጠየቅ ነው። እሱ እንግዲህ ሲሞከር ኖሯል። እንዳልከውም የደሬ ኒውስ እና የመሳሰሉትን ደጋግመው ሲያወርዱ ከዛ ጊዜ ጀምሮ እንደዚሁም የተለያየ ሙከራ ተደርጎ እስካሁን ድረስ ሰሚ አልተገኘም። ሁለት እንግዲህ እሱ ትግል እሱን መስመር still መቀጠል ይገባል። የሚቀጠልበት መንገድ ከፍ ባለ ሁኔታ ከፍተኛ ድምፅ ዩቱብ ጋር በማሰማት ሊሆን ይችላል። አንደኛው እሱ ነው። ሁለተኛው የዩናይትድ ስቴትስ ኮንግረስ የ commerce እና ሚዲያ የኮንግረስ Commerce Media ኮሚቴ የሚባል አለ። እዛ ውስጥ ያ ኮሚቴ የ social media ንም ሆነ ይህንን የመሳሰሉትን ነገሮችን ለዛ oversight ወይም ያንን የሚቆጣጠሩ የሚመለከት ኮሚቴ አለ እና ያ ኮሚቴ ኃላፊነት አለበት። አሁን የ private company የመሆኑ ነገር ነኝ በሚለው ስር የመደበቁ ሁኔታ የሚያዋጣ አይደለም። የ private company social responsibility አለበት እና ያም በዛ ላይም ደግሞ ባለፈው በ2021 congressional 22 ነው መሰለኝ 22 ዩቲዩብ CEO ተጠርቶ ስለ አሰራራቸው እንዲያስረዳ ተጠይቆ ኮንግረስ ውስጥ አስረድቷል። Article ኡ ላይም እንደጻፍኩት የምንከተለው ትክክለኛ ጎዳና ነው እና በተቻለ መጠን ሁሉንም fairly ለማየት ነው የምንሞክረው ነው ያለው። ፖሊሲያችን እሱ ነው ነው የሚለው። ይሄ ፖሊሲ የኢትዮጵያ ጋዜጠኞች ላይ ሲፈጸም አላየንም። በጣም ብዙ ድክመት አለ። ይሄ ፖሊሲ ስራ ላይ መዋል አለበት እና ስራ ላይ ለመዋሉ ደግሞ oversight የሚለው የ congressional ቢሮ ይህንን የመመልከት ኃላፊነት አለበት እና ያንን በዛ በኩል ነው ሁለተኛው። ሶስተኛው ህጋዊ መንገድም አለ። ሶስተኛው ደግሞ ነፃ society ነው። ልክ ነው። ጉግል ነው own የሚያደርገው ዩቲዩብን። ጉግል ትልቅ company ነው፣ ብዙ ብር አላቸው። ግን ማንም ከህግ በላይ የለም እዚህ ሀገር። ከነሱ ጋር ህጋዊ ሁኔታውን መውሰድ ይቻላል። እና ከዛ አንጻር በመጀመሪያ የ congressional ኮሚቴዎቹ ይሄንን ነገር እንዲመለከቱት ጠይቀናል። ባለፈው 3 ሳምንት 4 ሳምንት በቢሮአቸው መገኘት ጠይቀን አሁን ለጉግል CEO እና chief executive officer ኡ ጥያቄ ቀርቧል እና ያን ጥያቄ መልስ ከሰጠ በኋላ ከዛ በኋላ የሚሆነውን ነገር እናስረዳቸዋለን ነው የሚል መልእክት ነው የደረሰን ይሄ። እና እሱን እንከታተላለን። በሚቀጥለው ሳምንትም ይህን በሚመለከት እዛው እንከታተላለን ካሉት የ congressional ቢሮዎች ጋር ግንኙነት ስብሰባ ይኖረናል። አንዱ እሱ ነው። በዛ ግፊቱን መቀጠል ነው አንደኛው። ከዛም congressional ቢሮዎቹ ይሄንን ቅድም እንዳልኩት oversight ያላቸው ኮሚቴዎች ይህን ነገር ዝም ማለት አይችሉም። ይሄ ሁኔታ በዛ ጽሁፌ ላይ እንዳደረግኩት የተለያዩ እርምጃዎች መውሰድ ይቻላል። ይህንን እነዛን የተለያዩ እርምጃዎች የሚወስዱበት መንገድ እንዲያደርጉ ግፊት ማድረግ ነው አንደኛው። እና እሱ እንግዲህ አስፈላጊ ነው። ሁላችንም የዚህ ሀገር ያለው ኢትዮጵያዊ በሙሉ፣ Ethiopian Americans መብት አላችሁ ይህንን የመጠየቅ፣ ይህንን መጠየቅ ያስፈልጋል ማለት ነው። ሶስተኛው መንገድ ይሄንን ሁኔታውን ወደ ህግ ጋር መውሰድ ነው። በአሁኑ ጊዜ ሁለት ሶስት court ኦች YouTube monopoly ሆኗል እና የሚያሳስብ ሁኔታ ላይ እንደሆነ እና እንደውም እንደ discriminatory ይሄ አድሎ ያለበትን ስርዓት እሱ ላይ እንትን እንዳላቸው መናገር የጀመሩ court ኦች አሉ። በተለይም monopoly መሆኑን ከአንድም ሁለትም ሶስት court ኦች ይሄ ነገር ምንድን ነው ማለት ጀምረዋል። እንግዲህ አሁን በአሁኑ ጊዜ አንዳንድ lawyer ኦች class action አለ ወይ የሚወሰድ፣ ይሄ ነገር ለ class action ያበቃል ወይ? እንግዲህ እንደምታውቁት ዩቱብን ንክሰስ ወይም ጉግልን ንክሰስ ማለት ያው አንድ 20 30 የኒውዮርክ lawyer ኦች በ5 ደቂቃ ማሰለፍ የሚችሉ ሰዎች ናቸው በሚል ሁሉም ወደኋላ የማለት ነበር። ይሄ ግን ተደጋገመ። ሁኔታው በጣም ተቀባይነት ካለው ውጭ ነው ያለው። ስለዚህ በአሁኑ ጊዜ ፈቃደኛ የሆኑ class action ተስፋ ያለው ወደ class action ለመውሰድ የሚችሉ ጠበቆች ጋርም ንግግር አድርገን እነሱም investigation የሚሉት አለ፣ እሱን እንሰራለን ብለዋል። እና ዝም ማለት አይቻልም፣ ዝም ማለትም አይገባም። በተለይ እዚህ ሀገር አሜሪካን ውስጥ ያሉት Ethiopian Americans ድምፅ ማሰማት የሚችሉበት mechanism አለ እና እሱን የተለያዩ መንገዶች አሉ እና በእነሱ መንገድ ይሄኛው ምንም controversial አይደለም። Press freedom ኢትዮጵያ ውስጥ አሜሪካን ያሉትን ሪፖርተሮች መናገር አትችሉም የሚልን company ነው እየተቃወሙ ያሉት። ይሄ company ዲክታተሮችን እያበረታታ ያለ ነው የምንለው። ዲክታተሮች እንዲበረታቱ ኢትዮጵያ ውስጥ ያለው ጭቆና እንዲቀጥል የሚፈልግ ሰው አለ ብለን አናምንም። እና በዛ መሰረት የህዝቡ contribution አለ። እንዴት እንዴት እንደሆነ እሱን መነጋገር እንችላለን። ግን ሶስቱ ዋና ዋና መንገዶች አሉ። በሶስቱ መንገዶች AEPAC ይቀጥላል ይህንን ሙግቱንና advocate ማድረጉን። እና ተስፋ የምናደርገው ይሄ ሪፖርተሮችን ማፈንና እንደዚህ አይነት በጣም አግባብ ያልሆነ ስራ መስራት የሚቆምበት መንገድ መፈጠር አለበት ባይ ነን።
አቶ መስፍን፣ ምናልባት ይሄ The Hill የተሰኘው ሚዲያ ላይ የወጣውን ጽሁፍ ጭብጡ እንግዲህ በአንድም ይሁን በሌላ ገልጸው ሊሆን ይችላል። ግን እንደው ጠቅለል ተደርጎ ሲታይ በዚህ ሚዲያ ላይ የቀረበው ያንተ ጽሁፍ ምንድን ነው ማስተላለፍ የፈለገው? አሁን ከተጠቀሱት መልእክቶች የተለየ ነገር አለው?
አንደኛ The Hill የኮንግረስ፣ ቅድም እንዳልኩት congressional ሰዎችም ሆነ State Department ሰዎች በየቀኑ ነው የሚያነቡት።
እኔ ጽሁፍ ተጽፎ ወዲያውኑ reaction ያላገኙበት ጊዜ የለም ከሁሉም ሰው በኩል። እና በኢትዮጵያ ውስጥ ፕሬስ ያለው የ press freedom እየታፈነ መሆኑን እና የ Ethiopian Americans Public Affairs Committee ለነፃ ፕሬስ እና ኢትዮጵያ ውስጥ Ethiopian እና US relationship ን ግንኙነትን ማሳደግ ስንል ወይም መጠበቅ ሲባል በኢትዮጵያ ውስጥ መናገር መቻል፣ መሰለፍ መቻል፣ መጨቆን የሌለበት system መኖር፣ የህግ የበላይነት ያለበት አገር እንዲሆን ከዚህ advocate ማድረግ ነው። እና ይህንን እዚህ ሀገር ያሉ ሰዎች ይህን ማወቅ ይገባቸዋል። So በዛ ጽሁፍ ላይ ያሰፈርኩት አንድም የፕሬስ ነፃነት ኢትዮጵያ ውስጥ ፈጽሞ እንደሌለና በዓለም ላይ ካሉት የጨቋኝ የፕሬስ ወይም የሪፖርተሮችን በመጨቆን በማሰር በዓለም ከመጨረሻ ከሆኑት አንዱ ሀገሮች እንደሆነ ይህንን ለህዝቡ፣ ለህግ አውጪዎቹም አስፈጻሚዎቹም ማሳወቅ ይፈልገናል። እሱ አንድም educational ነው። ማስተማር ሁል ጊዜ ደጋግሞ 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 መናገር ያስፈልጋል። አዳዲስ የመጡት የ congressional ተመራጮች ብዙ ነገር ላያውቁ ይችላሉ። ስለዚህ ያን መናገር ያስፈልጋል። አንዱ እሱ ነው። ሁለተኛ እዛ ላይ ያን በሚመለከት በደል የደረሰባቸው ሰዎች አሉ። በስም የጠቀስኳቸው ጋዜጠኞች ጥቂት ናቸው። ይሄን ለምሳሌ ያህል ነው እንጂ መስከረም አበራ የምትባል ጋዜጠኛ አለች። እሷም እና የእሷ ጓደኞች የሆኑ የታሰሩ፣ ቅድም እንዳልነው ደረጀ ሀብተወልድ በጣም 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 በሚያሳዝን ሁኔታ በዩቲዩብ abuse ማለት ይቻላል የእሱን ፕሮግራም የተደረገው እና ያንን ሁኔታ በደንብ ማስረዳት በማይችሉበት ሁኔታ ፕሮግራሙን እንደዛ ሲያደርጉ የቆዩ ናቸው እና ለምሳሌ ያህል ነው። ሌሎች ሌሎች ብዙ አሉ። ከዛም ቀጥሎ በእንግሊዝኛ የሚተላለፍ የአሜሪካዊ የ press pass ያላት ጋዜጠኛ ሰሎሜ ሙሉጌታ፣ የእሷም ፕሮግራም እንደዚሁ አንድ የሆነ የአማራ አካባቢ ያለውን ትግል ወይም በኢትዮጵያ ዲሞክራሲ አለመኖሩን የሚያሳይ ቪዲዮ ያለበት ስራ ከሰራች ወዲያውኑ እንዲወርድ ይደረጋል። እና ይሄንን ማወቅ እንፈልጋለን ለምን እንደሆነ። በጣም apolitical ነው ያ ፕሮግራም by the way እንደሚባለው ብዙም፣ ግን ትንሽም አንድም ሁለትም ነገር ካለው ተሳዶ እንዲወርድ ይደረጋል። So ይሄንን አሁን እንደውም በድጋሚ ዩቱብ እሱን የእሷን ሁኔታ በጣም push ስለተደረጉ እንደገና በሙሉ ቪዲዮዎችን እያየን እያጣራን ነው የሚል ነገር ሁሉ ብለዋል። እሱ አለ። እና የአንደኛው part እንግዲህ እንዳልኩት ሁሉም የሚያነቡ ሰዎች ኢትዮጵያ ውስጥ ያለው የመናገር እና የመጻፍ ነፃነት፣ የተሰደዱ ጋዜጠኞች ተሰደው ሪፖርት ለማድረግ አለመቻል በነፃ ሀገር ላይ ተቀባይነት የለውም። ይህንን ማንም መቀበል የለበትም እና ይህንን እንዲያውቁት ነው። ከዛ በኋላ እንግዲህ ምን ይደረግ? የዩቲዩብ የ US Congress ፊት ለፊት መጥቶ CEO እኛ በትክክል ለሁሉም ሰው fair ነው፣ ሁሉንም ሰው balance በሆነ ሁኔታ ነው ብሎ ተናግሯል። መመሪያችን እሱ ነው፣ አሰራራችንም እንደዚህ ነው። እኔ ሰውየውን challenge የማደርገው እንደሱ ከሆነ የምትለው አንደኛ ሶስት አራት ደብዳቤ እና detail የሆነ explanation ተሰጥቷቸው አልመለሱም፣ ወይም የመለሱት መልስ ምንም የሚረባ አይደለም። ሁለተኛ ይሄንን እንደ selectively የኢትዮጵያውያን ጋዜጠኞችን እንደዚህ በማድረግ የማድረጉ ተግባር ምን እንደሆነ explain ማስረዳት አለባቸው እና ደግሞ ስህተቱ መታረም አለበት እሱ። እና ሶስተኛው ደግሞ የዩናይትድ ስቴትስ ኮንግረስ ህግ ማውጣት አለበት። እንግዲህ እዚህ ጋር press freedom ን ወይ press ን control የሚያደርግ ህግ እንዲያወጡ ማንም ሰው አይፈልግም። እሱም አይደለም፣ እነሱም አያደርጉትም። እነሱም አይደለም እያልን ያለ ነው። እየተባለ ያለው ሪፖርተሮችን ማናገር፣ ጋዜጠኞችን እንዳይጽፉ እንዳይናገሩ ማድረግ መቻል ማንም ሰው የለበትም። በተለይም በተለይም እኔ የ editorial board ኡ ይህንን article ሁለት ሶስት ጊዜ ተነጋግረውበታል። ምክንያቱም የ high-tech ሰዎች companies፣ technology companies control እያደረጉት ነው ይህንን ነገር የሚል ፍራቻ ነው ያለኝ። ማንኛውም በነፃ በፕሬስ ነፃነት የሚያምን ሪፖርተር በዚህ concern መሆን አለበት እና ከእነሱ ጋርም ከ editorial board ኡንም ጋር ያስረዳሁት እናንተ ዛሬ የ Ethiopian አሜሪካ Ethiopian ጋዜጠኞች ናቸው silence እየተደረገ ያሉት፣ ነገር ግን እናንተ ልትሆኑ ትችላላችሁ። ምክንያቱም የቴክኖሎጂ company ዎች ይሄ power ካላቸው ማንንም የፈለጉትን ሚዲያ መዝጋት፣ የፈለጉትን ሰው ማነጋገር፣ ያልፈለጉትን content ማውረድ፣ የፈለጉትን content መተው የአንድ ግለሰብ ወይም አንድ private company መብት ሆኖ ያ ደግሞ የሚደረገው በአልጎሪዝም ወይም በመሳሰለ ሁኔታ አንድ ሰው እንደዚህ እንዲሆን እፈልጋለሁ ብሎ በሚወስነው ነገር ምንም ከሆነ ፕሬስ የነፃ ዓለም የነፃ ሚዲያ ዓለም ላይ አይደለንም ያለነው፣ የ tech control ሚዲያ ነው ማለት ነው። እና ይሄ ደግሞ ይሄ ለሁሉም ሰው ነው፣ ለጠቅላላ ለዴሞክራሲ ነው አደገኝነቱ። እና ስለዚህ ይህንን ነገር የኢትዮጵያን ጋዜጠኞች ጉዳይ ነው ብላችሁ ልታዩት የሚገባ አይደለም ነው ዋና argument። እና የ editorial board ኡም መጨረሻ ላይ ያንን argument ነው እንትን የገዙት፣ እንትን convince ያደረጋቸው እና በዛ ምክንያት ነው። እና እነዛን ነገሮች ነው ጠቅላላ ሲደረግ እነዛን ነገሮችን ነው ለማስተላለፍ የሞከርኩት በዛ article ላይ።
እንግዲህ ይሄ article ወይም ደግሞ ይሄ ጽሁፍ The Hill ላይ በመውጣቱ የሚፈጠር የተለየ እስካሁን ካደረጋችሁት ጥረቶች፣ ምክንያቱም ቀደም ሲል አንተም እንደገለጽከው ሁኔታውንም ስናረጋግጠው ይሄ ተነባቢ የሆነ በፖሊሲ አውጪዎች ዘንድም የሚታይ የሚነበብ ሚዲያ ነውና እዛ ላይ የሚወጣ ጽሁፍ በቀላሉ የሚታይ አይደለም። ስለዚህ አሁን ምን ትጠብቃላችሁ? ዩቲዩብ ይሄ እንደደረሰው ገልጻችኋልና ምን እንጠብቃለን? ምላሽ ይሰጣል ወይስ አሁንም እስከዛሬ እንደተደረገው ጀርባውን ሰጥቶ ይቀጥላል?
እኛ ጀርባውን ሰጥቶ እንዲቀጥል የመፍቀድ ፍላጎት የለንም። ቅድም እንዳልኩት congressional ኮሚቴዎቹ በኩል መልእክት ተልኳል እና ለምንድን ነው የኢትዮጵያውያን journalist ኦችን እየለያችሁ block ታደርጋላችሁ፣ content ኣቸውን ታወጣላችሁ የሚል ቅሬታ ተገልጾ ቀርቦልናል። ይሄ document ኦችም ቀርበውልናል። እነዚህ እነዚህ አሉ፣ በጽሁፍ የቀረቡ ነገሮች ብዙ ደርሰውናል እና ይሄን አስረዱ ተብለዋል። ይሄን የማስረዳት መብት አለ፣ ግዴታ አለበት የ CEO ወይም መስሪያ ቤቱ። ቀጥሎ ይሄ የኛ የ oversight ኮሚቴው ይሄ ሁኔታ በስነ ስርዓት መስመር ይይዛል፣ ይሄ በዚህ በአንድ ጥያቄ ይይዛል ብለን ስለማናምን oversight ኮሚቴው እርምጃ መውሰድ አለበት ባዮች ነን። Oversight ኮሚቴው እርምጃ እንዲወስድ ኮሚቴዎቹ ሰብሳቢዎች ጋር ስብሰባ ለማድረግ ቀጠሮ ምናምን እየያዝን ያለ ነው እና እዛ ላይ የሶስት ቁጥር ብቻ በመጫን advocate ማድረግ የሚቻልበት mechanism እየፈጠርን ነው እና እኛ ሄደን ስብሰባ እናደርጋለን፣ ሰዎቹ መረጃቸውን እናቀርባለን። ግን የ Ethiopian Americans፣ እዚህ ሀገር ያሉት Ethiopian Americans አላቸው የራሳቸው ማድረግ ሊያግዙን የሚችሉበት መንገድ አለ። Campaign ኑን በአንድ ሳምንት ውስጥ ለመጀመር ፕላን እናደርጋለን። በዛ campaign ውስጥ ማድረግ ያለባቸው ሶስት ቁጥር ብቻ hashtag 3 ቁጥር ከተጫኑ በኋላ ከነሱ representative ኦች ጋር ያገናኛቸዋል። መልእክት ይተዋሉ። ይሄ ቅሬታ እንዳላቸው ያን ብቻ ነው ማድረግ ያለባቸው። ያ ድምፅ አንድ ጋር ተሰባስቦ ከጠቅላላ ከዩናይትድ ስቴትስ ካሉት የተለያዩ ቦታዎች አንድ ጋር ተሰባስቦ ሲሰማ እና የ congressional delegation ኦቹ የራሳቸውን constituent እንደዛ አይነት እንዳላቸው ሲሰሙ ይሄ እኛ push የምናደርገው ነገር ከፍተኛ ክብደት ይኖረዋል ማለት ነው እና እንደሱ አይነት campaign ይቀጥላል። So ያቺ at least ያቺን ነገር ማድረግ መቻል ይገባዋል ዲያስፖራ የሚል እምነት አለን። እሱንም እንጠይቃለን። In coming week እናስተዋውቃለን እንዴት እንደሚደረግ እና እሱ ይሆናል። ከዚህ ይሄን ፕሮግራምን የሚያዳምጡት ሰዎች ኃላፊነት ያ ነው የሚሆነው እና እርዳታ የምንጠይቀውም ተባብረው ያንን Action ቢወስዱ በጣም በጣም ቀላል action ነው፣ ለውጥ ያመጣል። እና ሶስተኛው legal action ኑ ይቀጥላል። Legal action ኑ ጉግልን እናሸንፋለን court ወስደን ምናምን ልናሸንፍም ላናሸንፍም እንችላለን። ግን ዋናው ቁም ነገሩ ብዙ ብር ያላቸው፣ ብዙ ጠበቃ ያላቸው ናቸው። እሱ ይገባናል፣ ግን ከህግ በላይ አይደሉም እና ያ ይቀጥላል። Class action potential አለ ወይ ብሎ investigation discovery ነው የሚባለው። Discovery የፈለጉ የጀመረ group አለ፣ lawyer ኦች አሉ። እነሱን እናበረታታለን። እንደዚሁም case build ለማድረግ የጀመሩ effort ኦች አሉ። ሁሉም ሰው በየፊናው ይህንን action መውሰድ ይገባዋል እና ያንን በጣም በጣም በከፍተኛ እናበረታታለን። ምንድን ነው የሚያደርገው? Company ዎቹ ማን አለብኝ በማለት የፈለጉትን ማድረግ የመቻል ችሎታቸውን የተወሰነ እንደሆነ እንዲረዱ ያደርጋቸዋል። በየቦታው ሲከሰስ የሚፈልግ company የለም። ይሄ ነገር ይሄን ሁሉ ነገር እንግዲህ እኛ አሁንም የምንለው ማመን የምንፈልገው በከፍተኛ ደረጃ ያለው አስተዳደር ምንም እንኳን ደብዳቤውን personally ሁለት ጊዜ ለ CEO ልኬለታለሁኝ እና አያውቁም ለማለት አይቻልም፣ ያውቃሉ። ግን የኢትዮጵያ ነገር የሆነ የአፍሪካ issue የነሱ priority ሆኖ ይሄን ያህል attention አልሰጡትም በማለት፣ እንግዲህ the benefit of the doubt የሚባለው ነገር ነው እና ያን በማለት ነው ይሄንን የተሳሳተ ስራ የሚሰሩት። እና የተለያዩ court case ኦች file ሲደረጉ በየ district ኡ ይሄ ነገር ያነቃቸዋል የሚል ተስፋ አለን። እና ያም እኔ በእውነቱን ለመናገር በአሁን ባለው ሁኔታ በ court case ኡንም fight አድርጎ ማሸነፍ ይቻላል የሚል እምነት ነው ያለኝ። እነሱ እንደሚሉት የ community guideline ን ከለላ በማድረግ የሚወስዱትን ውሳኔ እና በ community guideline ኣችን መሰረት ነው ያደረግነው፣ ምንም መሆን አንችልም የሚለው ነገር ተቀባይነት አለው ብዬም አላምንም። አንዳንድ court ኦች already ም ብዙም ተቀባይነት እየሰጡት አይደለም እና በዛ ሁኔታ ይቀጥላል እና ህዝቡ እስከተባበረ፣ አንዳንድ ቀላል ቀላል ነገሮችን እስካገዙ ድረስ ኢትዮጵያውያን ሀገራቸው ውስጥ መናገር መተንፈስ ያቃታቸው ሳያንስ በነፃ ሀገር ሪፖርተሮቻችንን፣ ሌት ተቀን የሚሰሩትን ጋዜጠኞች እና ያለምንም በስንት በስንት ድካም information ኑን ለማድረስ ሲሞክሩትን ሰዎችን silence ሲደረጉ ማየት ልክም አይደለም፣ አግባብም አይደለም። ዝም ማለትም ደግሞ ተገቢ አይደለም እና እነዚህ እርምጃዎች ይወሰዳሉ፣ ይቀጥላል። I know መሳይ፣ ይሄን የዛሬ ዓመት የተጀመረ ነገር ነበር። ይሄ እንደዚህ አይነት ነገር ጊዜ ይወስዳል፣ ግን አንድ ደረጃ ላይ ይደርሳል እና መድረስም አለበት የሚል እምነት ነው ያለኝ።
አቶ መስፍን፣ እንግዲህ ይህንን ጉዳይ ያው እናንተ የምትደርሱበትን እየተከታተልን ለተመልካች እናሳውቃለን። ተስፋ አለው The Hill ላይ መውጣቱ በራሱ የህጉም ሂደት በሌሎች መንገዶች ዩቲዩብ ቢያንስ ምክንያት ኖሮት፣ ሌላው በጣም የሚያበሳጨው አቶ መስፍን ምክንያቱን እንኳን ለምን እንዳወረደ ለምን እንደሚዘጋ ምክንያት እንኳን መግለጽ፣ አንድ ሰው መብት አለው። ያጠፋው ጥፋት ካለ ይህንን አጥፍታል፣ ያን እንኳን እድል የማይሰጥ፣ እውነት ለመናገር አሜሪካን በምታህል የሰለጠነች ሀገር ውስጥ የማወቅ መብትን ያጠፋው ጥፋት ይሄ ነው ተብሎ በጥፋት መሰረት ነገ ከነገ ወዲያ እንዳትደግመው እንኳን የሚደረግበት ምንም እድል አይሰጡም። አንድ የተዘጋጀ አውቶማቲክ የሆነ መልስ አለ፣ እሱን ይልካሉ። እሱ መልስ ምንም ነገር የለውም። በምን እንደተዘጋ ምን አጥፍተህ እንደተዘጋ የሚገልጽ ነገር የለውም እና ይህንን በህግም በተለያየ መንገድም እንደምታሸንፉት ተስፋ አደርጋለሁ። እንደ ወደ እናንተ ድርጅት እንምጣ። የኢትዮጵያን አሜሪካውያን ጉዳዮች ምክር ቤት ወይም ደግሞ council ኮሚቴ ኢፓክ የተለያዩ እንቅስቃሴዎችን ያደርጋል። አሁንም አንዳንድ ነገሮችን ለማድረግ እያሟሟቀ እንዳለ ነው የነገርከኝና እስቲ ምንድን ነው ያሰባችሁት?
እንግዲህ ብዙ ያው እንደምታውቀው እኛ የምንሰራው ስራ ከአሜሪካን መንግስት ጋር የተገናኘ ነው directly። አዲስ መንግስት ከተቋቋመ በኋላ ከአዲሱ መንግስት ጋር ብዙ ለውጥና ብዙ አሁንም ቢሆን State Department ገና ገና እንትን እያደረጉ ነው፣ ራሳቸውን እያስተካከሉ ነው ያሉት። ብዙ ነገር ስለነበረ ያንን adjust ማድረግ ነበረብን። እና አንድ ምንድነው በአሁኑ ጊዜ የአሜሪካን ፖሊሲ ኢትዮጵያ ውስጥ ኢትዮጵያን በሚመለከት ምንድን ነው? Transactional መንግስት ነው ያለው እንደምታውቁት። Transactional መንግስት ግን transaction መስራት ወይም መነገድ ወይም ትርፍ ያለው ስራ የሚሰራው ሰላም ያለው እና ጸጥታ ያለበት፣ የህግ የበላይነት ያለበት ሀገር ጋር ሲሆን ነው። እና ኢትዮጵያ በአሁኑ ጊዜ strategic ሀገር ናት። የአፍሪካ ቀንድ ላይ ትልቁ ሀገር ናት። የአፍሪካ እናት ነው የምትባለው። የ strategic ተፈላጊነቷና ወይም importance ዋ ምንም የሚጠይቅ ነገር አይደለም። እና ከዛ ከኢትዮጵያ ጋር ቢዝነስ የመስራት ፍላጎት አለ። እና እኛ እንግዲህ እኛው አንደኛው አቅም እንትን ንግግራችን እኛም የምንፈልገው ጥሩ አይነት የ business transaction ከኢትዮጵያ ጋር እንዲካሄድ ነው። ግን ሰው በሚሳይል እየተገደለ ባለበት ሀገር፣ ድርቅ በአሁኑ ዘመን ገብቶ በጣም የደካማ አስተዳደር እና ራሱን ህዝቡን አሰባስቦ መምራት የሚችል ደካማ መንግስት ያለበት ሀገር ስለሆነ፣ በድርቅ ምክንያት ሰው እየተጎዳ ያለበት ሀገር፣ በሺህ የሚቆጠሩ political prisoners ያሉበት፣ ከዛም አልፎ ከልክ ያለፈ በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ corruption ያንሰራራበት ሀገር ውስጥ የ transaction ነኝ እኔ የምነሳው business transaction ብቻ ነው ብሎ ነገር የለም። መሰረታዊ ነገሮች security፣ አንደኛው security interest የሚሉት አላቸው። ሁለተኛው የአሜሪካን interest ን የማስጠበቅ የሚባል ነገር አለ። እና እነዚህ ሁሉ ነገሮች በልቶ ማደር መቻል ሲኖር ነው ሌላ ሁሉ ይመጣው። እና አንደኛ ያን discussion በማካሄድ ምን action መወሰድ እንዳለበት መወያየት መደረግ እንዳለበት፣ ምንድን ነው የሚያዋጣው፣ አሜሪካኖቹ አሁን በአሁኑ ጊዜ በተለይ የትራምፕ administration ብዙውን ነገር ድሮም ቢሆን የታወቀ ነው፣ ግን ይሄኛው ብዙውን ነገር ከአሜሪካን interest አንጻር ነው የሚታየው። እና ሁሉም ኢትዮጵያ ውስጥ አሁን እየተፈጸመ ያለው ሁኔታ ምንም አይነት የአሜሪካን interest ን የሚጠብቅ አይደለም። ከዛም እንኳን አንጻር ብቻ ነው ይባል እና ይህን እያስረዳን ያለ ነው። ለዚህኛው action መወሰድ አለበት የምንላቸው ነገሮች አሉ። እሱንም action እንዲወሰዱ ግፊት እየተደረገ ነው። እና እንግዲህ አንድ እሱ ነው። ሌላው ደግሞ ከዚህ እንግዲህ በሃይማኖት ላይ ያለው ጭቆና፣ religious persecution፣ በጣም የሚያሳስብ ናቸው፣ ያሳስባቸዋል እዚህም ሀገር ያሉት ሰዎች የሃይማኖት። እና ባለፈው ጊዜ እንደተነጋገርነው ሬቨረንድ ግራም ሄደው ሲመለሱ ከእሳቸው ጋር ሰዎች ጋር ተገናኝተን ሰፋ ያለ ውይይት አድርገናል። እና በዚህም መሰረት ኢትዮጵያ ውስጥ ያለውን የሃይማኖት ጭቆና በራሳቸው በእነሱ ኮንፈረንስ beheaded ወይም አንገቱ የተቀላ ቄስ አሳይተው ስብሰባውን እንዳካሄዱ ነግረውናል። እናውቃለን፣ ይህን ያለው የምናውቀው እና በጣም ያሳስበናል በሚል እና ይህንን በሚመለከት አሁንም ያለው የሃይማኖትን በሚመለከት እየተካሄደ ያለው ጭቆናና በደል ለዓለም መታወቅ ስላለበት ይሄ የማይቆም ነገር ነው። ይሄንኛውን ሁኔታ በሚመለከትም ስራ እየተሰራ ነው። እንግዲህ በተለይ ደግሞ አሁን ባለፉት 3-4 ወራት ውስጥ እየደረሰ ያለው ድርቅ በጣም በጣም እያሳሰበን ያለው። ይሄንን ሁኔታ ለ World Food Program እና ለሚመለከታቸው ሁኔታዎች ማሳወቅ የሚገባው ነው። በአሁኑ ጊዜ መናገር የሚችሉት ሚዲያዎች ታፍነው በዛ ድረስ ይሄ አደጋ እየደረሰ ያለበት ቦታ ከዛ መረጃውን ማምጣት እና ለህዝብ ማቅረብ የሚችሉት ሚዲያዎች እንዳይሰሩ እየተደረጉ ነው ያለው። እና በዛ ምክንያት የተወሰነ በደንብ አድርጎ ዓለም ሊያየው የሚችል ምስል እየመጣ ስላልሆነ ነገሩን ለመቅበር እየተሞከረ ያለው ሁኔታ በጣም አሳስቦናል። እና ያንን በሚመለከት አንዳንድ መረጃዎች እንዲደርሷቸው በማድረግ እና የኢትዮጵያ ህዝብ ዲያስፖራውም በውጭ ያለውም ሁሉ ተባብሮ መርዳት የሚገባው ቢሆንም ይሄ ሁኔታው ግን እንደምናየው ከዛም በላይ ስለሆነ የዓለም የ United Nations እና የዓለም የምግብ አቅራቢ ድርጅቶች ይህንን እንዲያቆም አውቀው ብዙ ሰው ችግር የብዙ ሰው እልቂት ከመድረሱ በፊት ለወገን እንዲደርሱ የሚባልበት መንገድ እሱ ላይም መስራት ጀምረናል እና የተለያዩ መስመሮች በያዘ ጎዳና ነው እየሄድን ያለ ነው። እንግዲህ መቼም ሁሉም በየተራ ግብ ይመታል የሚል ተስፋ ነው ያለን። ነገሩ እንደ ማንኛውም ነገር constantly መከታተል እና ሰዎቹ ብዙ ስራ ስላላቸው ይህንን ሁኔታ እንደ ተጨማሪ ነገር ሳይሆን እንደ ዋና ነገር እንዲያዩት ለማድረግ ሙከራ እየተደረገ ነው። መሳይ።
ምናልባት የአንድ የህብረተሰቡን ድጋፍ የምትፈልጉበት በ website ኣችሁ ተመዝግቦ በድጋፍም በተለያየ መልኩም ከእናንተ ጎን እንዲሰለፍ ወይም ደግሞ ጥሪያችሁን ተቀብሎ እንዲመጣ ያዘጋጃችሁት አንድ ነገር አለ። እስቲ ስለሱ ባጭሩ ንገረንና ዝግጅታችን እናበቃለን።
እሺ፣ እንግዲህ እያንዳንዱ ነገር፣ እያንዳንዱ አሁን ያልኩት ነገር በሙሉ በቀላሉ ሊሆን ይችላል። ግን በቀላሉ የሚሆነው ህብረተሰቡ አብሮ መብታችንን አውቀን ግዴታችንንም አውቀን መብታችንን መጠቀም ስንችል ነው። እና AEPAC website ላይ ስትሄዱ የ get engaged የሚል page አለ እና get engaged የሚለው page ላይ ስማችሁንና ኢሜል አላችሁን ካስገባችሁልን እነዚህ እያንዳንዱ ላልኳቸው፣ ለምሳሌ በኢትዮጵያ ውስጥ ያለውን press freedom፣ በአሁኑ ጊዜ ልሳኑ እንዲዘጋ እየተሞከረ ያለውን የ communications medias ማቆም የሚቻልበት መንገድ አለ። እዛ ውስጥ ከተመዘገባችሁ እና information ኣችሁን ከሰጣችሁን communicate እናደርጋችኋለን። አሁን already AEPAC ወደ 120,000 database አለን። እነሱ ለዛ በሙሉ ይተላለፋል እና ሲደርሳችሁ ለምሳሌ አሁን campaign ኑ የሚዲያ መጎዳትን እናቁም ሲሆን እዛ ላይ ሶስት ቁጥር ብቻ ነው፣ hashtag ሶስት ቁጥሮች ትነኩና ከዛ በኋላ ራሱ direct ያደርጋል ሁሉንም ነገር። እንደሱ አይነት ስራ አለ። አሁን እንደዚህ አይነት ለምሳሌ legislative action ኖች አሉ፣ ቅድም የጠቀስኳቸው አሉ፣ resolution ኖች አሉ እየተዘጋጁ ያሉ እና እነሱን ደግሞ እንደዚሁ ድጋፍ ያስፈልጋቸዋል። የእናንተ representative ኦች መስማት አለባቸው እና የኢትዮጵያ በእያንዳንዱ district ያሉት ተመራጮች መስማት አለባቸው እና በቀላሉ ያን communicate ማድረግ የሚቻልበት መንገድ ተዘጋጅቷል። እሱ ላይ ነው ህዝቡ እንዲተባበር የምንፈልገው። ያ እስከሆነ ድረስ እንግዲህ በተቻለ መጠን at least እኛ የህዝቡ ትብብር እና ህዝቡ ሁሉም የሚያደርገውን ያህል መተባበር ካደረገና ድምፁን ካሰማ ብዙ ነገር መስመር መያዝ የማይችልበት ምክንያት አይኖርም ባዮች ነን። መሳይ።
እንግዲህ አቶ መስፍን፣ ይህንን በተመለከተ ምናልባት ጊዜውም ሲደርስ መድረኩን ዳግም አመቻችተን ህብረተሰቡ በምን ያህል መልኩ ከእናንተ ጎን ተሰልፎ ያሰባችሁት እንድታሳኩ እንደሚያግዛችሁ መድረኩን የምናመቻች መሆኑን በዚህ አጋጣሚ ገልጻለሁ። አቶ መስፍን ተገኑ የኢትዮጵያ አሜሪካውያን የዜጎች ጉዳይ ኮሚቴ ሊቀመንበር፣ ኤፓክ ሊቀመንበር፣ ስለነበረን ቆይታ ከልብ ነው አመሰግነው።
እኔም አመሰግናለሁ መሳይ።